ቀርበናል። አብራችሁን ቆዩ። እንደ ሀገር የተፈጠረውን ማህበረሰባዊ ቀውስና የንጹሐንን ፍጅት ለማስቆም ብልጽግና ፓርቲ መዋቅሩንና አደረጃጀቱን መፈተሽና ማጥራት እንደሚገባው የእናትና የኢዜማ ፓርቲ ኃላፊዎች አሳሰቡ። መሪው ፓርቲ በሀገሪቱ በርካታ አካባቢዎች እየተፈጸመ ያለውን የጅምላ ፍጅት እልባት እንዲያገኝ የጸጥታ መዋቅሩ ላይ በትኩረት መስራትና ለተረፉትም ከለላ ማድረግ አለበት ብለዋል። ዝርዝሩን እንዳልካቸው አባቡ ያቀርበዋል።
ነባር ባህልና እሴትን፣ ኢትዮጵያዊ ህብረ ቀለምና አንድነትን በገፋ፣ ሰብአዊ ክብርንም በጣለ ግብር አማራን አብዝቶ የተጠየፈ፣ መላ ህዝቡንም ከደመ ከልብነት ኢትዮጵያንም በልጆቿ የጠፋች የነበር ሀገር ለማድረግ ያለመ የርኩሰት ተግባር እየተፈጸመ ነው። በረመጥ ትላንቱ ላይ ቆሞ ሀገር ያጸናን ህዝብ ትላንት በተጀመረ ተረክ ዛሬ ተገዳይ እንዲሆን ከውስጥ እስከ ውጭው ኃይል ተዘምቶበታል። በበርካታ አካባቢዎችም ዘሩንና እምነቱን እየጠሩ የጅምላ ፍጅታቸውን አፋፍመውበታል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጸሐፊው አበበ አካሉና የእናት ፓርቲ ዋና ጸሐፊው ጌትነት ወርቁ ይህ የግፍ ተግባር አማራን ያስቀድም እንጂ ህዝብ በትኖ ሀገር የማፍረስ ጅማሮ መሆኑን ያነሳሉ።
ሀገር በአጠቃላይ ችግር ውስጥ ነው ያለችው። ደቡብ ወደ ደራሼ፣ ጉማይዴ፣ ወደ ደቡብ ኦሞ አካባቢ በጣም ከፍተኛ እልቂት ነው ያለው። በኦሮሚያና በአማራ ክልል እነዚህ አካባቢዎች በሙሉ ትርምስ ውስጥ ነው ያሉት። ትግራይ የምናውቀው ነው። በየቀኑ የሰቆቃ አይነት ነው የምንሰማው።
የምስራች ነው እንዴ ሞት? ሀዘን እኮ ነው፣ ጽልመት እኮ ነው። እኛ ሀገር ላይ የምስራች ያደረግነው እኮ በየ15 ቀኑ ሰው ይሞታል። የሆነ social media ላይ ትንጫጫለ፣ ከዛ በኋላ ይረሳል፣ ደግሞ ይደገማል። እስከ መቼ ድረስ ነው እንደዚህ የምንዘልቀው? አማሮ ኬሌ ላይ ትላንትና የተገደሉ ሰዎች አሁን ነው ቀብራቸው። ከዲላ አማሮ ኬሌ ያለው 40 50 ኪሎ ሜትር መንገድ ከተዘጋ 4 ዓመቱ ነው። ጤነኛ ወዳልሆኑት ቦታዎች እንደ gangrene እየተዛመተ ነው ያለው።
እንዲህ ዜጎች በግፍና በገፍ እየታረዱ ላሉበት ተግባርም መንግስት የጸጥታ ተቋማቱን ማጠናከር፣ ለዜጎች ከለላ መስጠትና አደረጃጀቱን መፈተሽ ይገባልን ብለዋል የፓርቲ አመራሮቹ።
የኢትዮጵያ መከላከያ ሰራዊት አይደለም ለኢትዮጵያ ለአፍሪካ መሆን የሚችል አቅም አለው ብዬ አምናለሁኝ። ዞሮ ዞሮ ግን ቁልፉ ያለው 4 ኪሎ ነው። የእኔ ተልእኮ ሰጩ ላይ ነው ትልቁ ችግር።
የመናውያንና ሶሪያውያን እኛ ሀገር ላይ በስደት መጥተው የተጨነቅንና እያጎረስ ናቸው። ምንድን ነው እዛ ጋር ወለጋ ውስጥ ለተፈጠረ ለተጨፈጨፈ አማራ ምንድን ነው ተቆርቋሪ መሆን ያልተቻለው? ለዛ ማህበረሰብ ለምንድን ነው መድረስ ያልተቻለው? አልጠራም። ቤተ መንግስት ላይ ጠቅላይ ሚኒስትር ቀይረናል፣ ሚኒስትሮች ቀይረናል፣ ካቢኔ ተቀይሯል። እታች ያለው structure ግን እንዳለ ነው ያለው። ስለዚህ ጠቅላይ ሚኒስትሩ የራሳቸውን መዋቅር የፓርቲያቸውን መዋቅር መፈተሽ አለባቸው።
ይህ ፍጅት በሚፈጸምባቸው አካባቢዎችም ከሽብር ቡድኑ መዘመን ባሻገር በመንግስት ውስጥ ያሉ አካላት ያለመጥራት ችግር መኖሩን ያነሱት የፓርቲ ኃላፊዎቹ መንግስት የዜጎችን ደህንነት የማስጠበቅ ቀዳሚ የመንግስትነት ሚናውን መወጣት አለበት ብለዋል።
ሸኔ የሚባለው ቡድን ዘመናዊ መሳሪያ ታጥቆ ነው የሚገባው። እነዛ ምስኪኖች፣ ምንም የማያውቁ ምስኪኖች፣ ገበሬው አርሶ የሚመለሰውን ሰው ወይም የሚቦርቁ ህፃናትን፣ በግ የሚጠብቁ ህፃናትን ቅንጭላታቸውን እያፈነዳ የሚገለው በነዛ መሳሪያ ነው። ስለዚህ ቢያንስ መከላከያ እንኳን ልትሰጠው ይገባል። አንዱ ምክንያት ይሄ ነው። ሁለተኛው አካባቢውን ማጽዳት ነው። ሰዎች በደንብ ሰፋ አድርገው እንዲያዩት የዛ አካባቢ ከሁለት የመነጨ ነው። መንግስት ባለመከላከሉ፣ ማህበረሰቡ ራሱን መከላከል ባለመቻሉ ወይም እንዳይከላከል በመደረጉ፣ ሁለተኛው ደግሞ አካባቢውን ከሚሉት እነሱ አማራ ከሚሉት ማጽዳት ይፈለጋል።
እነኚህ ዜጎች አንድ ቦታ ላይ ተለይተው በማንነታቸው ሲጨፈጨፉ ተለይተው የተቀመጡ ሰዎችን ጥበቃ ቢደረግላቸው ምን ችግር አለው? ያስቸግራል እንዴ? እነኚህ ዜጎች ለምን በስጋት ውስጥ እንዲኖሩ የሞታቸውን ተራ እንዲጠብቁ እናደርጋቸዋለን? አተን ነው የሰው ኃይል መከላከያው ለአፍሪካ ይበቃል እያልን አሁን በየሚዲያው እንትን እያልን አይደለም እንዴ? ምንድን ነው ችግሩ? ይሄ ሚስጥሩ ያለው በራሱ በብልጽግና መዋቅር ውስጥ ነው። ስለዚህ ይህንን ቆም ብሎ ቢያስብ መንግስት ተገቢ ነው። ሞት ባይረክስ ኢትዮጵያ ላይ ጥሩ ነው። በኋላ የሰው ልጅ ደም ይጣራል፣ ይጮሃል። እሱ አደጋ አለው።
መላ ማህበረሰቡ ድርጊቱን ማውገዝና የግፉዓን ድምፅ መሆን እንዳለበት የሚያነሱት የፓርቲ አመራሮቹ ችግሩን መቀልበስ ካልተቻለና አሁን ባለው አካሄድ ከተቀጠለ የሀገርና ሕዝብ የነገ ዕጣ ፈንታ በጥያቄ ምልክት ውስጥ ይገባል ብለዋል።
በተደጋጋሚ በአማራዎች ላይ የሚፈጸመውን ብሔር ተኮር ጭፍጨፋ መንግስት መፍትሄ እንዲሰጠው ሲሉ ከጭፍጨፋው ተርፈው በደብረ ብርሃን ጊዜያዊ መጠለያ የሚገኙ ወገኖች ተናገሩ። በወለጋ አካባቢ ያለው የአማራዎች ሕይወት አሁንም በአስጊ ደረጃ ላይ ይገኛል ብለዋል ተፈናቃዮቹ። ገንዘብ ታደሰ ተጨማሪ አላት።
ሀገራቸው ኢትዮጵያ እንደሆነች የሚያምኑ፣ ተወልደው ካደጉበት ሀብት ንብረታቸውን ካፈሩበት ቄ ማንነታቸው አማራ በመሆኑ ምክንያት በተለያዩ ኦሮሚያ ክልል አካባቢዎች ለአሰቃቂ ጭፍጨፋ እንዲሁም ደግሞ ከቤት ንብረታቸው እንዲፈናቀሉ እየተደረጉ እንደሚገኙ ከክልሉ ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያ የሚገኙ ወገኖች ይናገራሉ።
24 ሰው አንድ ላይ ሰብስበው ሳግ ውስጥ ከተቱ። በእርግጫ በጥፊ በዱላ እያሉ ስብስብ አድርገው ሳከተቱን ተወዲያም ተወዲህም ሳለኮሱብን ለኮሱብን። ተዛ በተጨማሪ የወጣው ወጣ፣ ወንድሞቼንም የወንድሞቼንም ልጆች እንዳለ እዛ ጭጭ ብለው ቀሩ።
ወገኖቻችን ወንድሞቻችን 150 ሰው አሁን በአላንድ ጥፋት ወስዶ ለቀምት አሰራቸው። ግማሻቸውን አምቦ አስራቸዋል። ለ18 ዓመት እያለ ፈርሞ አስሯቸዋል። እንደዛ ሆኖ ወገኖቻችን ወንድሞቻችን ሲታሰሩ ባዶችን እየወጣን ሽማግሎችን እያነሳን እየተንዘላዘል መጥተን ወርቀናል።
ሰበሰቡን፣ እቤት ከተቱ። እቤት ከተውን ቤቱን በሳት በቦምብ ጣሉብን። እንደገና ደግሞ በአውቶማቲክ ታቹን በመሬት ተሽሎክልከን እንዲያንወጣ በአውቶማቲክ ጭፍጭፍ አድርጉን። ተዛ የሞተ እዛው ረግፎ እሳት በልቶ ቀረ። ያለው ደግሞ እንደዚሁ እንደዚሁ እያለ እንዲሁ እየተንከባለልን ምንም ስንል ቀይ ስንወጣ በአንድ ጥይት እዚህ ጆሮዬ ላይ መቱ። በዚህ ወጣ እሳት በዚህ ነደደ። ይሄ ወገቤ እንዲያለ ስተግሬ እሳት ነው። ይሄ ራሱ ይሄ ጥይት ነው የመታኝ። ይሄ ራሱ አሁን ዲኖ ነው መቼም ጠባሳው ከዚህ እስከዚህ ነው። እንደዛ አድርገው ጭፍጭፍ አድርገው ንብረታችንን ዘርፈው የሞተው ወንድማችንን አጥሙን አሞራ ጅብ በልቶት ልጆቻችን እንደዚሁ ቀሩ። እኔ ሶስት ልጅ የወለደ ልጄ ነው የገደሉብኝ። ታላቁ ልጅ ወንድሜ ምንም ቤተሰብ የቀረ የለም።
አሁንም በክልሉ ጥቃት የሚፈጸምባቸው አካባቢዎች የሚኖሩ ወገኖች ሕይወት እያሳሰባቸው እንደሆነም አንስተዋል።
አረጋግቻለሁ ምናምን በሚለው ተታለው የኔ ልጅ የወንድሜ ልጅ ሞቱብኝ። ከዛን አጥማቸውም ሳይገኝ ደበቋቸው። ወርጄ ቀብሬ መጣሁ እና እንደዚህ እየሆነ ነው። አሁንም ወንድሞቻችን እዛ ታፍነው ነው ያሉት። ጓዛቸውን እየተወረሱ ኪራይ ቤት ቢሄዱ ኪራይ ቤት የያዙት እየተደበደበ ነው ያለው።
ፊት የወጣ ወጣ፣ ያልወጣ ይኸው እዛው እየተሰቃየ ነው። ቤቱ ተቆጥሮ ተቤት ያልወጡት።
የመንግስት ተቀዳሚ ኃላፊነት የህዝቡን ደህንነት ማስጠበቅ ነውና እነዚህ ጥቃት አድራሽ ወገኖች ተገቢው እርምጃ ተወስዶባቸው የህዝቡ ስቃይ በአጭር ጊዜ እንዲያቆምም መልእክት አስተላልፈዋል።
ብዙ ሰው ታፍኖብናል። አሁንም እንዳይወጣ እየተደረገ ነው። ጭራሽ እንዳይሄድ እየተደረገ ነው። ወደ ነፍሱን ይዞ እንኳን ንብረት ይቅርና ልጆቹና ነፍሱን ይዞ እንዳይወጣ እየተደረገ ነው። ይህን ነገር መንግስት እንትን ይበልን አሁንም ወደፊት ማለት ነው።
እስካሁን ድረስ ስሬ ሰዎች ላይ ወረዳ ውስጥ ነው የቆየው። የራሳቸውን እንትን አላቸው። ቀጠና ይሰጠናል አሉ። ቀጠና ይሰጠናል። እኛ በተሰጠን ቀጠና ነው እንጂ የምንሰራው እዛ ሄዱ ካልተባለ አንሄድም አሉ። ካልታዘዘ አንሄድም ነው የሚሉት ስንጠይቃቸው። ቀጠና ወነግ ያለ በዚህ ላይ ነው፣ እነሱ የሚሄዱ በዚህ ላይ ነው። የሚገርማችሁ ነገር መንግስት እልባት ማድረግ አለበት። በቃ ይሄንን ነገር ለወደፊቱ እስከ መጨረሻ እልባት ማድረግ። አሁን ሰው ቁሞ ነው ያለው። የመንግስት እጅ ጠብቆ ሁልጊዜ ይሆናል እንዴ?
የሚመለከታቸው የክልልና የፌዴራል አመራሮች የህዝቡ ችግር እልባት እንዲያገኝ በማድረግ ውክልናቸውን በተገቢው ሁኔታ መወጣት እንዳለባቸውም አሳስበዋል።
በኦሮሚያ ክልል በወለጋ አካባቢ በአማራዎች ላይ የሚፈጸመውን የጅምላ ግድያና ጭፍጨፋ መንግስት በአፋጣኝ ማስቆም አለበት ሲሉ የአዲስ አበባና የደቡብ ክልል ወጣቶች ጠየቁ። መንግስት ትንሹን መንግስታዊ ግዴታውን ባለመወጣቱና ዜጎች በጠራራ ፀሐይ በማንነታቸው ሲጨፈጨፉ በዝምታ መመልከቱ ችግሩ እንዲባባስ አድርጎታልም ነው ያሉት። አየለ መስፍን ዝርዝሩን አዘጋጅቶታል።
የሰው ልጅ በምድር ላይ ካሉ ፍጥረታት የተከበረና የተለየ ስነ ፍጥረት ሆኖ ተፈጥሯል። ነገር ግን ሰው በራሱ ወገን እጅግ በሚያሳዝንና ከአእምሮ በላይ በሆነ መንገድ ለህልፈተ ሕይወት ሲዳረግ ሐዘኑን መሪር ያደርገዋል። ሀገራት የዜጎቻቸውን ሰላምና ደህንነት ለማስጠበቅ እንዲያስችል መንግስት የሚባል መዋቅር አደራጅተው የሀገራቸውን ሉዓላዊነትና የዜጎቻቸውን ሰላምና ደህንነት የሚያረጋግጡ እንዳሉ ሁሉ በየዘመኑ በሚለዋወጠው የፖለቲካ አቋም ምክንያት ንጹሐን ዜጎቻቸው እንደ ሰማይ ከዋክብት የሚረግፉም እንዲሁ በርካቶች ናቸው። ይህንን ታሪክ የኛዋ ኢትዮጵያን በግንባር ቀደም ተቋዳሽ ያደርጋታል። በወለጋ በየጊዜው የሚደረገው የማንነት ተኮር ጭፍጨፋ ሃይ ባይ ባለቤት በማጣቱ ቀኝና ግራቸውን መለየት ከማይችሉ ህጻናት እስከ አረጋውያን በግፍ ተጨፍጭፈዋል፣ በጅምላም ተቀብረዋል። ይህን ሰቆቃ በመግለጫ ጋጋታ መቅረፍ አይቻልም የሚሉት ከአዲስ አበባና ከደቡብ የተውጣጡ ወጣቶች ይህንን ጉዳይ መንግስት አፋጣኝ ምላሽ መስጠት አለበት ሲሉ ጠይቀዋል።
መንግስት እንደ መንግስት ከምንም ነገር አስቀድሞ በህዝቦች ደህንነት ላይ መስራት መቻል አለበት። ከዚህ አኳያ በመንግስት አካባቢ ትኩረት ያነሰው ይመስለኛል። በተለይ በባለፉት 3 ዓመታት በአማራ ክልል በሸዋሮቢት፣ በአጣዬ፣ በወለጋ እንዲሁም በመተከል በመላው የሀገሪቷ ክፍል በሚባል ደረጃ ዜጎች የሰብአዊና ዲሞክራሲያዊ መብታቸው ሲረገጥ ከማስጣል አኳያ መንግስት ኃላፊነቱን አልተወጣም።
ችላ ባልነው ቁጥር ነገሮች እየጨመሩ እንጂ እየቀነሱ አይሄዱም እና ስለዚህ መንግስት በራሱ አኳያ እርምጃ፣ ጠበቅ ያለ እርምጃ ቢወስድ እነዚህ ሰዎች ወይም ደግሞ እነዚህ አጥፊ ጠፊዎች የመያዝ እድላቸው የሰፋ ይሆናል።
የትኛውም ዜጋ በማንኛውም አካባቢ ተንቀሳቅሶ ንብረት አፍርቶ እንደ ማንኛውም የመኖር መብት ህገ መንግስታዊ መብቱን መንግስት ሊያረጋግጥለት እንደሚገባም ወጣቶቹ አክለዋል።
አንድ ዜጋ ወይም የሀገሪቷ ዜጋ የትኛውም ክልል ላይ ተንቀሳቅሶ የመስራት፣ ሀብት የማፍራት፣ ንብረት የማፍራት፣ ልጅ ወልዶ የማሳደግ፣ እዚህ አካባቢ ባለው ልማት ተሳታፊ የመሆን መብት አለው ነው የሚለው እኛ እስከምናውቀው ድረስ። ከዚህ የተለየ ከሆነ ሌላ ችግር ውስጥ ነን ማለት ነው።
እስካሁን የህግ የበላይነት ችግር አለ እያልን ለወራቶች መጥተናል። ግን ህግ የሚረጋገጥበት ስርዓት ማስፈጸም ደግሞ መሰረታዊ የሚባል ክፍተት እየታየ ነው ያለው። ለዚህም ለአብነት ዜጎች ያለ አግባብ ከቀያቸው ይፈናቀላሉ፣ ንብረታቸው ይወድማል፣ ይሞታሉ፣ ይሳደዳሉ።
ሀገርን ማልማትም ሆነ ማበልጸግ የሚቻለው የሁሉም ዜጋ ሰላምና ደህንነቱ ሲረጋገጥ ነው የሚሉት ወጣቶቹ፣ አንዱ እየተሳደደና እየተጨፈጨፈ የምትበለጽግ ሀገርን ማሰብ የማይፈታ ህልም ነውም ይላሉ።
የኦሮሚያ መንግስት ብዙ የጸጥታ ኃይል አለው። ያን የጸጥታ ኃይል አሰማርቶ ከፌዴራል መንግስቱ ጋር በመተባበር ይህን አሸባሪ ቡድን ለህግ ማቅረብ ነበረበት። ለዚህ ተባባሪ የሆኑ አካላትም ካሉ ለህግ እያቀረበ ተጠያቂነቱን እያሰፈነ መሄድ አስፈላጊ ነው።
እርምጃ መወሰድ አለበት። ምክንያቱም ሁልጊዜ ችላ ባልነው ቁጥር ነገሮች እየጨመሩ እንጂ እየቀነሱ አይሄዱም።
በወለጋ በየዕለቱ የሚሰሙትን የጅምላ ግድያና ዘር ተኮር ጭፍጨፋ ላይ የተሳተፉ አካላትን መንግስት እርምጃ መውሰድና ዘላቂ ሰላም በሀገሪቱ እንዲሰፍን ማድረግ ለነገ የማይባል ተግባሩ መሆን አለበት ሲሉም ተናግረዋል።
በሀገሪቱ ላይ ሰላም እንዲደፈርስ በርትተው የሚሰሩ አካላትን ተጠያቂ ማድረግ የመንግስት ተቀዳሚ ተግባር መሆን አለበት ሲሉ የሰላም አምባሳደሮቹ አቶ ቁፋ ጎቤኔና መጋቢ ኢዮብ አበበ ተናገሩ። ለሕዝብ ወግናለሁ የሚል አጥፊ ቡድን ምንም የፖለቲካ ተሳትፎ የሌለውን አርሶ አደር መጨፍጨፉ እኩይ ማሳያው ነው ብለዋል የሰላም አምባሳደሮቹ። ማርታ ጌታቸው።
ድንገት በእጅ የያዙት ወርቅ ሆኖባቸው የሰላምን ስብከት አርክሰው ትርምስን ባነገሱ ጽንፈኞች የወደሙ ሀገራት የፈሰሰ ውሃ ሆኖባቸው ጸጸትና ተመጽዋችነትን አትርፈዋል። ብልጥ በሰው ይማር ሞኝ በራሱ ሲደርስ እንዲሉ በእኛም ሀገር እየሆነ ያለው ይህን ይመስላል። የሰላምን ዋጋ ሰላም ያጡ ያውቁታል። ሰላም አጥቶ ሰላም ማግኘትስ እንዴት ይቻል ይሆን? የሰላም አምባሳደሮቹ አቶ ቁፋ ጎቤና መጋቢ ኢዮብ አበበ ለዚህ መልስ አላቸው።
ሰላም ከሌለ አንድ ሀፍታም ቁጭ ብለን መነጋገር አንችልም። ሰላም ምግብ ነው። ሰላም ፍቅር ነው። ሰላም ልማት ነው። ሰላም መቻቻል ነው። ሰላም እኩልነት ነው።
ጭቆና ናፋቂዎቹ ዛሬ ከሁለት ቦታ ከቆሙ አመራር እስከ ጫካ ካለው ሽፍታ መዋቅር ዘርግተው የንጹሐንን ደም እያፈሰሱት ይገኛል። እንኳን ፖለቲካዊ ተሳትፎ ሊኖረው ቀርቶ መሪውን በቅጡ የማያውቀው አርሶ አደር ሕይወቱን ሰላም አሳጥተው ሞቱንም የሰቆቃ አድርገውታል። ችግር ፈጣሪዎቹ ከጉያችን ናቸው የሚሉት አቶ ቁፋና መጋቢ ኢዮብ እነዚህ አካላት በትህነግ 27 ዓመታት የጭቆና አገዛዝ ጊዜ የት ነበሩ? ዛሬ ያ የግፍ ቀንበር ሲወገድ ሸፍተው የንጹሐንን ደም የሚያፈሱት ጥብቅናቸው ለማን ነው ብለን እንድንጠይቅ ያደርገናል ይላሉ።
ህዝባችን ከመቼውም በላይ ከቀድሞ ጀምሮ በተለያዩ መንግስታት ሲረገጥ ሲመታ ባርነትን የተለማመደ ሲሆን፣ አሁን ደግሞ ዳግም ለዛ ባርነት ሊጥሉት የሚፈልጉ ጥቃቅን የፖለቲካ ተጠሪዎችም ለሀገር እናውቅልሃለን የሚሉ ጥንፍ የረገጡ ብሔረተኞች ሰላሙን ለመግፈፍ ጠዋትና ማታ የሚያሴሩትን ሴራ በመቃወም አዲሱ ትውልድ በዚህ ላይ በከፍተኛ ሁኔታ መባነን የሚገባውን ደረጃ ገና አልባነንም፣ መባነን ይገባዋል።
ሰላምን መጠበቅ ከራሳችን ይጀምራል። ችግር የሚያመጣ ሰው እኮ ከኛ ጉያ ውስጥ ተነስቶ ነው፣ ከሌላ አይመጣም። በአየር አይበርም። 27 ዓመት ሙሉ ስንረገጥ ወያኔ ሲጫወትብን ነበረ።
የባህል ወግና እምነታችን መላላት ዋጋ እያስከፈለን ይገኛል የሚሉት የሰላም አምባሳደሮቹ ጊዜው አልረፈደም፣ ቁጭ ብለን እንደማመጥ፣ እንወያይ፣ ችግሮቻችን ከኛ በላይ ስላልሆኑ እንፍታ፣ እምቢ የሚሉትን በሕግ ይጠየቁ ሲሉ ነው የሚመክሩት።
ሰዎች ወደ ነፍሳቸው መመለስ የግዴታ ይገባቸዋል። የሃይማኖት መሪዎችም ጥንፈኝነትንና ብሔረተኝነትን ሳይሆን አንድነትንና ሰላምን፣ ህብረትንና አንድነትን በይበልጥ ማስተማር፣ ማሳወቅ፣ አርአያ መሆን ይገባል።
እምቢ ካለ ደግሞ ለህግ ማቅረብ ነው ያለብን። አገራችን ኢትዮጵያ ስትበላሽ እኛ እንደ ይሁዳ አሳልፈን መስጣት አንችልም። ባካችሁ ወደ ራሳችን ተመልሰን ሰላማችን እንድንጠብቅ፣ አንድነታችን እንድናጠናክር፣ አገራችን እያጠፋ ያለ ወሬ ስለሆነ፣ ጥላቻ ስለሆነ፣ ዘረኝነት ስለሆነ ይህንን አስወግደን ሰው መሆናችን ብቻ በቂ ነው።
ሁለንተናዊነትን ያቀፈች ሰላም፣ አንድነትና ፍቅር የሰፈነባት ምቹና የበለጸገች ኢትዮጵያ በሁሉም ዜጎች ትናፈቃለች።
የደብረ ብርሃን ከተማን ጽዱና ሳቢ የማድረጉ ኃላፊነት ከመንግስት ባለፈ የህብረተሰቡ መሆን አለበት ሲሉ የከተማዋ ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ ተናገሩ። ከዓለም ባንክ በተገኘ የገንዘብ ድጋፍ የከተማዋ መጠጥና ውሃ ፍሳሽ አገልግሎት ጽሕፈት ቤት ከ7 ሚሊዮን ብር በላይ ወጪ ያስገነባው የጋራ መጸዳጃ ቤቶች ግንባታ ተጠናቆ ለተጠቃሚዎች ክፍት ሆኗል። ለዓለም ለይኩን።
እንደ ኢትዮጵያ ጤና ጥበቃ ሚኒስቴር መረጃ በኢትዮጵያ በዜጎች ላይ ከሚከሰተው ተላላፊ በሽታ 30% የሚሆነው ከመጸዳጃ ቤት አጠቃቀምና ከአካባቢ ንጽህና ችግር ጋር የሚያያዝ ነው። እነኝህንና መሰል ችግሮችን ለማስቀረት ያለመ የጋራና የሕዝብ መጸዳጃ ቤት በደብረ ብርሃን ከተማ ተገንብቶ ለአገልግሎት ክፍት ሆኗል። ከዓለም ባንክ በተገኘ የገንዘብ ድጋፍና ብድር የከተማው የመጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት ያስገነባው መሆኑንም የጽሕፈት ቤቱ ኃላፊ መሰረት መንገሻ ተናግረዋል። በከተማዋ ያለውን የመጸዳጃ ቤት ችግርንም ለመፍታት ያለመ ስለመሆኑ ነው የተናገሩት።
ያው ይሄ ከፍተኛ ሀብት ነው የወጣበት በነገራችን ላይ፣ እና ያው እንደምታዩት ዘመናዊ ነው ሁሉ ነገር፣ ያው ስታንዳርዱን ጠብቆ ነው የተሰራው። እና ይሄ public ነው፣ communal የሚጠቀሙባቸው፣ ይሄ በጋራ የሚጠቀሙባቸው ሽንት ቤቶች ላይ አሳሳቢ የሆኑ አሁን ብናይ ሌሎች ቦታ ላይ ተጠቃሚዎቹም በተደጋጋሚ ስልጠና ሰጥተናል። ከአሁን በፊትም እንዴት መጠቀም እንዳለባቸው፣ የተሻለ ሀብት ነው፣ በጥንቃቄ እንዴት መያዝ እንዳለባቸው ግንዛቤ ፈጥረናል።
የሁለተኛው የከተሞች መጠጥ ውሃና ሳኒቴሽን ፕሮግራም የደብረ ብርሃን ከተማ ፕሮጀክት አስተባባሪ አቶ ታምሩ ምትኩ በከተማዋ የተገነቡት የጋራና የሕዝብ መጸዳጃ ቤቶች ሕዝብ በሚበዛባቸው አካባቢዎች ተለይቶ ስለመሆኑም ተናግረዋል።
ስድስት የጋራና አንድ የህዝብ መጸዳጃ ቤቶችን አጠናቀን ለተጠቃሚዎች ወደ ርክክብ የወሰን ነው። እነኛ የጋራ መጸዳጃ ቤቶቹ አብዛኛው ጊዜ የሚገነቡት ህዝብ በሚበዛበት አካባቢና ሰው የመጸዳጃ ቤትና የሻወር አገልግሎት የማያገኝባቸው ቦታዎች እንደ መናኸሪያ፣ እንደ ገበያ፣ እንደ ታክሲ ተራ አካባቢዎች ላይ ህዝብ በብዛት የሚመላለስበትና የመጸዳጃን አገልግሎት በጣም ለማግኘት አስቸጋሪ በሚሆኑበት ቦታ ላይ የህዝብ መጸዳጃ ቤቶችን ይገነባሉ።
የደብረ ብርሃን ከተማ ጤና መምሪያ የሃይጂንና ሳኒቴሽን ኦፊሰሩ በየነ ሳህሉ የተገነቡት ፕሮጀክቶች የህብረተሰቡን የጤና አጠባበቅ ስነ ዘዴ የሚያሳድጉና ተላላፊ በሽታዎችን አስቀድሞ ለመከላከል የሚያስችሉ መሆናቸውንም ነው የገለጹት።
የራሱ ያልሆነ ህዝብ በሌለበት ወይም ሰው በሚበዛበት አካባቢ ላይ መንገድ አሁን እንደምታዩት በስተጀርባ ትልቅ መንገድ አለ፣ አቋራጭ መንገድ ነው ያለው። ስለዚህ ሰው በየቦታው ነበር የሚጸዳደው። አሁን ላይ ግን ይሄ በመሰራቱ እዚህ አካባቢ ያለውን የሜዳ ላይ መጸዳዳትን እንቀንሳለን። ይሄ በመሰራቱ ሜዳ ላይ በመጸዳዳት የሚመጡ የጤና ችግሮች በጣም ብዙ ናቸው። እንደ ጤና ስንመለከት በተለይ ከተላላፊ በሽታዎች ጋር ስንመለከት በርካታ ሰገራ ወለድ በሽታዎች ይከሰታሉ። ስለዚህ ይሄ ቢያንስ ያን ችግር ይፈታል ብለን እናስባለን።
የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ ከተማዋ የኢንቨስትመንት ከተማ እንደመሆኗ ጽዱና ሳቢ ለማድረግ የተለያዩ ተግባራት እየተከናወኑ ነው ያሉ ሲሆን ይህ ተግባር ደግሞ ከመንግስት አልፎ የህብረተሰቡ መሆን ይገባዋል ብለዋል።
ወደ 7.7 ሚሊዮን ብር የሚገመቱ ፕሮጀክቶች ናቸው አጠናቀን ለህዝቡ ይፋ አገልግሎት እንዲሰጡ ይፋ ያደረግነው ማለት ነውና ይህችን ከተማ መጠበቅ፣ ይህችን ከተማ ጽዱ እንድትሆን ስራ መስራት ከሁላችንም የሚጠበቅ ስለሆነ የደብረ ብርሃን ከተማ ህዝብ በዚሁ አጋጣሚ ከተማችን ሳቢ እና ማራኪ እንድትሆን የበኩሉን አስተዋጽኦ ማድረግ ይኖርበታል። ዛሬ ያስረከብነው፣ ዛሬ አልቀው ወደ አገልግሎት ያስጀመርናቸው ፕሮጀክቶች መንከባከብ ደግሞ የህብረተሰቡ ኃላፊነትም ግዴታ መሆን መቻል አለበትና የደብረ ብርሃን ከተማ ህዝብ ኃላፊነቱ እንዲወጣ በጥሪ ማስተላለፍ እፈልጋለሁ።
የተገነቡት የጋራና የህዝብ የመጸዳጃ ቤቶች ከዋና ዓላማቸው ባሻገር ለስራ አጦችም የስራ ዕድል የፈጠረ መሆኑ ተገልጿል።
ፓርላማም ይህን በሚመለከት የሀዘን ጸሎት ማድረግ መከልከሉ ቢደጋገምም ሁልጊዜ ሀዘን ያማል።
ለምንድን ነው ድርጊቱን እኩል ሁሉም ሊያወግዘው ያልቻለው?
ገብስ ስንወቅት አለ ልጆችን አማራ ውቀቱ፣ አማራ ውቀቱ፣ አማራ ጠላት፣ አማራ ጠላት ተብለን ነው ያደግነው አለ። ጦርነቱ በሽብርተኛ ቡድኖችና በመላ ኢትዮጵያ መካከል ነው።
ይህ ድርጊት ከኦሮሞ ባህል እሴት
ከኦሮሞ ወጥቶ አማራን፣ ከአማራ ወጥቶ ኦሮሞን የሚገል ሰው ሽብርተኛ እንጂ ኦሮሞም አማራም ኢትዮጵያን መወከል የለበት። Those are the terrorist።
ጭፍጨፋዎች ያልቆሙበት ምክንያት
ኦሮሚያ የኦሮሞዎች ብቻ አይደለችም። ህገ መንግስት ተጣሞ ነው። በርካታ የብልጽግና ፓርቲ ሹማምንቶች ታስረዋል ተብሏል። ይሄ ለኢትዮጵያ ሕዝብ መታየት አለበት። ህጉ ይፈቅዳል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።
ጠንክረሽ ከሰራሽ የማይቻል ነገር የለም። የምትፈልጊውን ማድረግ ትችያለሽ።
የምፈልገውን ሁሉ እያደረግኩ ነው። የትኛውም አይነት እንቅፋት ህልሜን እውን ከማድረግ አያግደኝም።
እውቀት፣ ብልሃትና ትጋትን አጣምሬ የምፈልገውን።